በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነጻ ወጣው። ከዛሬ ጀምሮ ደስታና ሰላም ሆነ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው እንደዚሁም አገልጋዩ የሆነው ሐዋርያው ቅዱስ ማርቆስ ዓመታዊ በዓሉ ዛሬ ሰማዕትነት የተቀበለበት ዕለት ነውና ቅድስት ቤተ ክርስቲያን አስባ ትውላለች። እንኳን አደረሳችሁ። የሰማዕቱ የቅዱስ መርቆሪዎስ ረድኤት በረከት ይደርብን። ሌላው መጥምቀ መለኮት ቅዱስ ዮሐንስ ልደቱ ነው። እንግዲህ ሰኔ 30 ነው የተወለደው። ነገር ግን ወርሃዊ በዓሉ ነው። እንኳን አደረሳችሁ። ሌላው ዛሬ ቅዳሜ ከዳግመ ትንሣኤ በፊት ወይም ከትንሣኤ ቀጥሎ ሳምንቱ ቅዳሜ ቅዱሳት አንስት ይባላል። ቅዱሳት አንስት እንግዲህ ከሰኞ ጀምረን እያየን የመጀመሪያው ሰኞ ትንሣኤ ውሎ በበነገተው ወይም በማይዶት ብለን መሻገር ከሞት ወደ ሕይወት፣ ከክብር ከሐሳር ወደ ክብር፣ ከሲኦል ወደ ገነት የተሻገርንበት የዳንበት ብለናል። ማክሰኞ ቶማስ ብለናል። ረቡዕ አልዓዛር ብለናል። ሐሙስ አዳም ብለናል። ዓርብ ቅድስት ቤተክርስቲያን ብለናል። ዛሬ ቅዳሜ ቅዱሳት አንስት። እንግዲህ ሐዋርያት አባቶቻችንን ስናዘክር ዓለምን ዙረው እንዲያስተምሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ዓለምን ዙራችሁ አስተምሩ እኔ ከእናንተ ጋር ነኝ ብሎ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ይህን ቃል ሲሰጣቸው ቅዱሳት አንስት አብረው አሉ። መንፈስ ቅዱስን ሲቀበሉ ቅዱሳት አንስት አብረው አሉ። 72ቱ አርድእት አብረው አሉ። ቅዱሳት አንስት ሐዋርያት ጋራ አብረው የተለዩበት ጊዜ የለም። ዓለምን ለዓለም ሲያዳርሱ ሐዋርያት አባቶቻችን፣ ቅዱሳት አንስት ደግሞ በሚችሉት ነገር ይረዷቸው ነበረ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ በመጀመሪያ ትንሣኤውን ያዩት እነዚህ ቅዱሳት አንስት ናቸው። ቅዱሳት አንስት የሚባሉት እነዚህ እነ ማርያም መግደላዊት ናቸው። ስለዚህ ቅዱሳት አንስት የማርቆስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ፣ የሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ፣ የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ ታሪካቸውን ሙሉ ታሪካቸውን እናገኛለን ማለት ነው። ስለዚህ የዛሬው ስያሜ ቅዱሳት አንስት ተብሎ ተሰይሟል ማለት ነው። ይህንን በብዙ ቦታ ላይ ልናገኝ እንችላለን። ቅዱስ ሉቃስ ምዕራፍ 8 ቁጥር 1 ጀምሮ ያለውን እኔና ወደ ሌላ ወደ ሐዋርያው ወደ ቅዱስ ማርቆስ ደግሞ መጨረሻውን እንሄዳለን። ከዚህ በኋላ እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ በየከተማይቱ በየመንደሩም ያልፍ ነበር። ማን? አምላካችን ፈጣሪያችን ኢየሱስ ክርስቶስ። 12ቱም ከእርሱ ጋር ነበሩ። 12ቱም የተባሉት ሐዋርያት ናቸው። 12ቱም ከእሱ ጋር ነበሩ። ከማን ጋራ? ከአምላካቸው ጋራ፣ ከፈጣሪያቸው ጋራ፣ ከኢየሱስ ክርስቶስ ጋራ ከዋለበት እየዋሉ ካደረበት እያደሩ ከእሱ ጋር ነበሩ። እነሱ ብቻ አይደሉም። 72ቱ አርድእት አብረው ነበሩ። እነሱ ብቻ አይደሉም። ቅዱሳት አንስት አብረው ነበሩ። አዎ ከእሱ ጋር ነበሩ። ከክፉዎች መናፍስትም ይላል። ከክፉዎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች እነርሱም ሰባት አጋንንት የወጡላት መግደላዊት ማርያም የምትባለው ማርያም መግደላዊት፣ ማርያም የሄሮድስ አዛዥ የኩዛ ሚስት፣ ዮሐናም፣ ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበረ ይላል። ተመልከቱ፣ አስተውሉ ወገኖቼ። ቅዱሳት አንስት በጉልበታቸው፣ በእውቀታቸው፣ በገንዘባቸው ሐዋርያትን ይረዷቸው ነበረ። ወንጌል የተሰበከው በሐዋርያት ብቻ አይደለም ወገኖቼ። ዛሬም ቤተ ክርስቲያን የምትገለገለው በቅዱሳን ፓትርያርኮች ወይም ቅዱሳን ጳጳሳት ወይም በካህናት ወይም በመነኮሳት ወይም በሰባኪያን ብቻ አይደለም። ወንጌል የሚሰበከው ከምዕመናን ጋር ነው። አዎ የሁሉም ድርሻ አለው። በገንዘባቸው አዎ ይረዷቸው ነበረ። አስፈላጊውን ነገር ወንጌልን ለማዳረስ፣ ወንጌልን ለመስበክ፣ ወንጌልን ለማስፋፋት፣ ቤተ ክርስቲያንን ለማሳደግ፣ አዎ ምዕመኑን፣ ሕዝቡን፣ መንጋውን ወደ ቤቱ ወደ በረቱ ለመመለስ የቅዱሳት አንስት ትልቅ ሚና ነበራቸው። ለሐዋርያት የሚያስፈልጋቸውን ነገር ሁሉ ያግዙ ነበር። ዛሬም ቅዱሳት አንስት እህቶቻችን ተግተው የሚጸልዩ፣ ተግተው የሚረዱ፣ ቤተ ክርስቲያንን የሚደግፉ፣ የፈረሰውን የሚያሳንጹ፣ ቤተ ክርስቲያን የሚረዱ፣ አባቶችን የሚረዱ፣ ለስብከተ ወንጌል የሚያስፈልገውን ለቤተ ክርስቲያን የሚያስፈልገውን የሚያሟሉ እህቶቻችን ናቸው። አዎ ደስ ይበላችሁ ቅዱሳት አንስት፣ በተለይ በዚህ በአረብ ሀገር ያላችሁ፣ በስደት ያላችሁ፣ በአውሮፓ ያላችሁ፣ በፈረንሳይ ያላችሁ፣ በአሜሪካ ያላችሁ፣ አዎ በተለይ ከወንዶች ይልቅ ሴቶች ቆራጥነት አላቸው። ንስሐ ለመግባት ቆራጦች ናቸው። ለመጸለይ ቆራጦች ናቸው። ለመመለስ ቆራጦች ናቸው። አንድ ከተመለሱ ያንን የተጸየፉትን ኃጢአት ለመስራት ቆራጦች ናቸው። ተመልሰው እንደነ ማርያም መግደላዊት ይጸጸታሉ። ቤተ ክርስቲያንን ለመርዳት ቆራጦች ናቸው። ስለዚህ ወንጌል የተሰበከው ቤተ ክርስቲያን ያደገችው እዚህ ደረጃ የደረሰችው ወገኖቼ የሁሉም ድርሻ ስላለው ነው። የምዕመናን ድርሻ አለ። ቅዱሳት አንስት የመጀመሪያዋ ቤተ ክርስቲያን የማርያም የማርቆስ እናት የማርያም ቤት ነው። ከቅዱሳት አንስት አንዷ የማርቆስ እናት ማርያም ቤት ነው። የመጀመሪያዋ ቤተ ክርስቲያን ይቺ ነች። ሐዋርያት ተሰብስበው የሰበኩባት፣ የጸለዩባት፣ ቀድሰው ያቆረቡባት፣ ሐዲስ ኪዳንን የተቀበሉባት የመጀመሪያዋ ቤተ ክርስቲያን ቤቷን መጀመሪያ የጸሎት ቤት አደረገች። ተሰብስበው እንዲጸልዩ በአንድነት ይጸልዩ ነበር። 72ቱ አርድእት፣ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት እየተሰባሰቡ ይችን ቤቷን ለእግዚአብሔር የሰጠች ቆራጥ ሴት ነበረች። ቅዱሳት አንስት እንደዚህ ናቸው። ዛሬም ለራሴ የማይሉ የማይሳሱ፣ ለእኔ ይቅርብኝ ብለው ለቤተ ክርስቲያን ቤታቸውን የሚሰጡ ቆራጥ የሆኑ ሴቶች አሉ። ቆራጥ የሆኑ ለገንዘባቸው ስስት የሌላቸው ቆራጥ የሆኑ እህቶች አሉ። ቆራጥ የሆኑ እናቶቻችን አሉ። ስለዚህ እነዚህን ልንዘነጋ አይገባም። የመጀመሪያዋ ቤተ ክርስቲያን የሐዋርያት ሥራ ምዕራፍ 1 ቁጥር 13 ጀምሮ ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርቶሎሜዎስም ማቴዎስም የእልፍኝ ልጅ ያዕቆብም ቀናተኛ የሚባለው ስምዖን የያዕቆብ ልጅ ይሁዳም እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። ይቺ ቤት የማርያም ቤት ናት። ይቺ ቤት የማርቆስ እናት የማርያም ቤት ነው። ቤቷን የሰጠች ከነዚህ ከቅዱሳት አንስት አንዷ ነች። ቤቷን ለጸሎት የሰጠች፣ ቤቷን ለእግዚአብሔር የሰጠች፣ ቤቷን ቤተ ክርስቲያን ያደረገች። በጣም የሚገርም ነው ወገኖቼ። የሉቃስ ወንጌል ማን ነው የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይም ቅዱስ ጴጥሮስ መልአከ እግዚአብሔር ቤቱ እንደተቆለፈ ዘመኞቹ እንደተኙ መልአከ እግዚአብሔር ቅዱስ ገብርኤል ገብቶ ቅዱስ ጴጥሮስን ይዞ ሲወጣ ከወጣ በኋላ ቅዱስ ጴጥሮስ እዚህ ቤት ነበረ። እነሱ ለቅዱስ ጴጥሮስ ይጸልዩለት የነበረ እነዚህ 120ው ቤተሰብ ተሰብስበው ይጸልዩለት ነበረ። እንደዚህ ነው የሚለው ቁጥር ምዕራፍ 12 ቁጥር 12 ላይ ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑንም ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች ይላል። ከደስታዋ የተነሳ ነው። ይህ ተሰብስበው ይጸልዩበት የነበረው ቤት የማርያም የማርቆስ እናት የማርያም ቤት ነው። ማርቆስ ዮሐንስም ይባላል፣ ማርቆስም ይባላል። ሁለት ነው ስሙ። የሱ እናት ቤት ነው። ይጸልዩበት ነበረ። ተሰብስበው በህብረት ሆነው አንዲት ልብ ነበራቸው ይላል። አንድ ልብ ይስጠን ወገኖች። ዛሬ እኮ በአንድነት ሆነን መጸለይ አቅቶናል እኮ። በብሔር ተከፋፍለናል እኮ። ክርስትናው ሊገዛን እኮ አልቻለም። በክርስትናው በኦርቶዶክስ እኮ አንድ መሆን አልቻልንም እኮ ወገኖቼ። አንዱ ብሔር ላይ ቤተክርስቲያን ስትጠቃ እኮ ሌላው ብሔር እኮ ዝም እያለ እኮ ነው ወገኖቼ። አዎ ምን አገባኝ የዚህ ብሔር ነው የዚህ ብሔር ነው ብለን እኮ ተከፋፍለናል እኮ። አንዲት ልብ ነበራቸው ነው የሚለው። ክርስቲያኖች ኦርቶዶክሳውያን አንዲት ልብ ነበራቸው። አንድ ልብ ይስጠን ወገኖቼ። አንድ ያድርገን እግዚአብሔር ወገኖቼ። በአንድነት እንድንጸልይ፣ በአንድነት እንድንቆርብ፣ በአንድነት ቁመን እንድናመሰግን፣ አዎ በአንዲት ኦርቶዶክስ እንድንቆም እግዚአብሔር ይርዳን ወገኖቼ። ዘመኑ ከፍቷል፣ ጊዜው ከፍቷል፣ አለያይቶናል። የአባቶቻችን ታሪክ ግን እንደዚህ አይደለም። አንዲት ልብ ነበራቸው። በአንዲት ልብ ተሰብስበው አንዲት ነፍስ ነበራቸው፣ አንዲት መንፈስ ነበራቸው። በአንድ መንፈስ ተሰብስበው ይጸልዩ ነበረ ወገኖቼ። ስለዚህ ሐዋርያት አባቶቻችንን ስናነሳ 72ቱን አርዲት እናነሳለን። 72ቱ አርዲትን ስናነሳ 36ቱ ቅዱሳት አንስትን እናነሳለን። ስለዚህ ቅዱሳን ሐዋርያት አባቶቻችን ጋራ አብረው ወንጌል የሰበኩ እነሱ ዙረው ወንጌል ሲሰብኩ ለነሱ የሚያስፈልገውን ነገር ሁሉ አገልግሎቱ የተቃና እንዲሆን በእውቀታቸው፣ በጉልበታቸው፣ በገንዘባቸው ሲያግዙ ቤተ ክርስቲያን እዚህ ደረጃ እንድትደርስ ብዙ ሚና የተጫወቱ እናቶቻችን ቅዱሳት አንስት ናቸውና ቤተ ክርስቲያን ይህንን ቀን ቅዱሳት አንስት ብላ ስያሜ ሰጥታ አስባ ትውላለች ማለት ነው። አስባ ትውላለች። ስለዚህ ረድኤታቸው በረከታቸው ይደርብን።
አንዲት ልብ እንድትኖረን እግዚአብሔር ይርዳን ወገኖች። አንድ ያድርገን እግዚአብሔር፣ አንድ ያድርገን ወገኖቼ። በሐሳብ አንድ ያድርገን፣ በቃሉ አንድ ያድርገን፣ አዎ በክርስትናው አንድ ያድርገን፣ በኦርቶዶክስ አንድ ያድርገን፣ በአንድነት እንድንጸልይ አንድ ያድርገን። እነዚህ ከፋፋዮች በብሔር የከፈሉ፣ በቋንቋ የከፈሉ፣ በጎጥ የከፈሉ ከፋፋዮቹን ልናወግዝ ይገባል ወገኖቼ። አዎ ልናወግዝ ይገባል። ኦርቶዶክሳውያን የትም ትሁን ቤተ ክርስቲያን አንዲት ናት። በከተማም ትሁን በገጠርም ትሁን በየትኛው ብሔርም ትሁን በየትኛው ቋንቋ የሚነገር ክርስትና አንድ ነው። ክርስቶስ አንድ ነው። ቤተ ክርስቲያን አንዲት ናት። ስጋው ደግሞ አንድ ነው ወገኖቼ። ስለዚህ እባካችሁ ወገኖቼ አንለያይ፣ አንለያይ። ስለዚህ በስደት ሀገር ያላችሁ ወገኖቼ ምን አገባችሁና ነው የምትጣሉት? ምን አገባችሁና ነው የምትጋጩት? አዎ ፖለቲከኞች ለራሳቸው ብለው፣ ለሆዳቸው ብለው፣ ለራሳቸው ስልጣን ብለው፣ አዎ ስደት ሆነን የምንጋጨው ከሰው ጋራ፣ ከወንድም ጋራ፣ ከእህት ጋራ ምን አገባን ብለን ነው? ምን አግኝታችሁ ነው? በስደት ያላችሁ፣ በእንግልት ያላችሁ፣ በስደት በሰው ሀገር ያላችሁ ለማን ብለን ነው የምንጣላው? ለማን ብለን ነው የምንጋጨው? እባካችሁ ወገኖቼ አዎ ጸልዩ። ይልቁን መጸለይ ነው። ይልቁን እግዚአብሔርን መለመን ነው። አንድ ልብ ይስጠን እግዚአብሔር። አንዲት ልብ ነበራቸዋል ቅዱሳት አንስት፣ 72ቱ አርድእት፣ 12ቱ ሐዋርያት። አዎ ከየአቅጣጫው እኮ የመጡ ናቸው እኮ። አንድ ቋንቋ የሚናገሩ እኮ አልነበሩም። ከአንድ ብሔር የተወለዱ እኮ አልነበሩም። አዎ ከዓለም የተወጣጡ ናቸው እኮ እነዚህ። ግን አንዲት ልብ ነበራቸው። አንድ ክርስትና ነበራቸው። አንዲት ኦርቶዶክስ ነበራቸው። ለምንድን ነው አንድ መሆን ያቃተን ዛሬ ወገኖቼ? በአንድነት መቆም ያቃተን ምንድን ነው? ስለዚህ ቅዱሳት አንስት ብላ ቤተ ክርስቲያን ይህንን ስያሜ ትሰጣለች። ረድኤታቸው በረከታቸው ይደርብን። ሁለተኛ የምናየው የቅዱስ ማርቆስን ታሪክ ነው። ቅዱስ ማርቆስ በሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ቅድም እንዳየነው ቁጥሩ ከ72ቱ አርድእት ነው። ወንጌሉን የጻፈልን የማርቆስን ወንጌል የጻፈልን ቅዱስ ማርቆስ ነው። እንግዲህ አባቱ አርስጦቦሎስ ይባላል። እናቱ ማርያም ትባላለች። ቅድም እንዳየነው መጀመሪያውን ቤተ ክርስቲያን ለቤቷን ለቤተ ክርስቲያንነት የሰጠች፣ ለጸሎት የሰጠች፣ ለእግዚአብሔር የሰጠች ከቅዱሳት አንስት ከ36ቱ ቅዱሳት አንስት አንዷ የማርቆስ እናት ማርያም ናት። ስለዚህ ቁጥሩ ከ72ቱ አርድእት ነው። አባቱ አርስጦቦሎስ እናቱ ማርያም ትባላለች። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን ካገለገሉት ቅዱሳት አንስት አንዷ ነች። በገንዘባቸው፣ በእውቀታቸው፣ በጉልበታቸው ካገለገሉት አንዷ ማርያም የማርቆስ እናት ናት ማለት ነው። ማርቆስ ማለት ስያሜው ንብ ማለት ነው። ንብ የማትቀስመው አበባ የላትም። አዎ ሌላው አንበሳ ማለት ነው። አንበሳ ሰባሪ ነው እንደምታውቁት። ንብም ብዙ ነገር ትቀስማለች። እርሱም ከሐዋርያት አባቶቻችን ቀጥሎ ያስተማረ ብሉያቱን፣ ሐዲሳቱን፣ ሊቃውንቱን ቀስሞ መጻሕፍትን ሁሉ የማይጠቅሰው ጥቅስ የለም። ወንጌልን ያስተማረ አንበሳ መባሉም ያው አንበሳ ጉልበተኛ ነው፣ ኃይለኛ ነው። አንበሳ ላምን እንደሚሰብር ሁሉ እርሱም በአምሳላ ላምና በአምሳላ ጥጃ የተሰራውን ሲያመልኩ የነበረውን የግብፅን ጣዖታት ሁሉ አጥፍቶና ሰባብሮ የጣለ ወንጌልን የሰበከ ጀግና አንበሳ ስለሆነ በአንበሳ ተመስሏል ማለት ነው። ንብም እንደዚሁ ማትቀስመው ነገር የላትም። በዚህ ሁኔታ ይህንን ስያሜ አግኝቷል ማለት ነው ሐዋርያው ቅዱስ ማርቆስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ሐዋርያትን እየተከተለ ይማር ነበር፣ ያገለግል ነበር። በርናባስንና ጳውሎስን ተከትሎ አንጾኪያ ወርዶ ሰብኳል፣ አስተምሯል። የሐዋርያት ሥራ ምዕራፍ 12 ቁጥር 25 ላይ እናገኛለን። ከዚያ በኋላ እንግዲህ ቅዱስ ጴጥሮስን ተከትሎ ሮም ወርዷል። ሮም ወርዶ ቅዱስ ጴጥሮስን ከፍጹምነት መድረሱን አውቆ ጵጵስና ሹሞታል። ጵጵስና ሹሞ ከሀገረ ስብከቱ ግብፅን ከፍሎ አስተምሯል። አስተምር ብሎ ሰጥቶታል ማለት የቅዱስ ጴጥሮስ ሀገረ ስብከት ነበረች ግብፅ፣ ከሮም ጋር ደምሮ ይዞ ነበረ። ነገር ግን ከፍሎ ግብፅን ሰጥቶታል ለቅዱስ ማርቆስ ማለት ነው። ቅዱስ ማርቆስ ወደ ግብፅ ለስብከት አገልግሎት ሲሄድ ከከተማው በር ሲደርስ እንግዲህ ጫማ የሚሰፋ ሰው የመጀመሪያው በር ከፋች። እንግዲህ እግዚአብሔር ምክንያት አለው ወገኖቼ። በነገራችን ላይ ሁሉ በነገሮቻችን ላይ ሁሉ ምክንያት አለው እግዚአብሔር ቸር ነው። ስለዚህ ጫማ ተበጠሰበትና ቅዱስ ማርቆስ ጫማው ሲበጠስበት አንድ ሰው ጫማ አንያኖስ የሚባል ጫማ ሰፊ አግኝቶ ስፋልኝ ብሎ ሰጥቶታል። አንያኖስን ጫማ ሰፊ ነው፣ ስፋልኝ ብሎ ጫማውን ሰጠው። ቅዱስ ማርቆስ ማለት ነው። ጫማው ተበጠሰበት። ወደ ግብፅ ለስብከት ሲገባ አንያኖስ የሚባል ጫማ የሚሰፋ ሰው አየ። ይህንን ጫማ እባክህ ዋጋን እሰጥሃለሁ ስፋልኝ አለው። ሰፍቶ ሲሰፋ እያለ ያ የሚሰፋበት እንትኑ የጫማ መስፊያው ጫማውን እንደዚህ ሲብሰው ወይም ሲቀደው እጁን መታው። ጫማ ሰፊው የራሱን እጅ መታው። እጁን ሲወጋው ደማ። ሲደማ ኢስታዎስ ብሎ ጠራ። ኢስታዎስ ማለት ኢስታዎስ ብሎ ጮኸ። ኢስታዎስ ማለት አሃዱ እግዚአብሔር ወይም አንዱ እግዚአብሔር ማለት ነው። በጣም የሚገርም ነገር ነው ወገኖቼ። አንዱ እግዚአብሔር፣ አሃዱ እግዚአብሔር፣ አንዱ እግዚአብሔር ብሎ ጠራ። ምክንያቱም ይህ ሰው አሕዛብ ነው፣ የሚያውቀው ነገር የለም። ኢስታዎስ ብሎ ግን ጠራ። አሁን ቅዱስ ማርቆስ ጫማው እስኪሰፋ ድረስ እዛ ቁጭ ብሎ እየጠበቀ ስለሆነ ኢስታዎስ ሲል ኢስታዎስ ማለት ምን ማለት ነው? አሁን ያልከውን ቃል ትርጉሙን ታውቀዋለህ ወይ አለው። አዎ ሲሉ ሰምቼ የጠራኸውን ታውቀዋለህ አለው። ሲሉ ሰምቼ እንጂ ያስተማረኝ ሳይኖር እንዴት አውቀዋለሁ አለው። አንያኖስ ማለት ነው። ሲለው ሐዋርያው ቅዱስ ማርቆስም የእሱን ፈቃደኝነት አይቶ ይህ ሰው ቢማር ይመለሳል፣ ይጠመቃል፣ ያምናል፣ ይቀበለኛል ብሎ ሁኔታውን አየና አስተማረው። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ዙሮ ማስተማሩን፣ አዎ መከራ መቀበሉን፣ መሰቀሉን፣ መሞቱን፣ አዎ ሞቶ በሞቱ ሞትን ድል አድርጎ ለዘላለም ሕያዋን እንዳደረገን እሱንም ጨምሮ ሰበከው ሐዋርያው ቅዱስ ማርቆስ ማለት ነው። ስለዚህ ፈቃዱን ካየ በኋላ ይህንን ስብከት ከነቤተሰቦቹ ሰበከው። እሱ ተሰበከ። እሱ ከሰበከ በኋላ እሱን ከሰበከው በኋላ አመነ አንያኖስ። ካመነ በኋላ ወደ ቤተሰቡ ይዞት ሄደ። ቤተሰቡም አመነ፣ ተጠመቀ። እሱም ተጠመቀ። እሱም ቤተሰቡም ተጠመቀ፣ ጎረቤቶቹም ተጠመቁ፣ አመኑ። በጣም የሚገርም ነገር ነው ወገኖቼ። ስለዚህ አሳምኖ አጥምቋቸዋል ይላል። ከነ ቤተሰቦቹ ከነ ጎረቤቶቹ አምኖ ተጠምቋል። የሀገሩን ሰርዶ በሀገሩ በሬ እንዲሉ አንያኖስን ጸያሄ ፍኖት አድርጎ ያስተምር ጀመር። በር አገኘ፣ መግቢያ አገኘ፣ የመግቢያ በር አገኘ። አንያኖስን ልክ እንደ መግቢያ አድርጎ ገባና አንያኖስን አሳመነ። አንያኖስ ቤተሰብ ተጠመቀ፣ ጎረቤቱ ተጠመቀ። ስለዚህ የሀገሩን ሰርዶ በሀገሩ በሬ እንዲሉት ደግሞ እነሱ ከማርቆስ ይልቅ ቋንቋውን የሚያውቁ አብረው የኖሩ እነሱን እንዳለ ሰበኩ። እነሱን ሐዋርያ ያደረጋቸው። አዎ አንያኖስ ከነ ልጆቹ ሐዋርያ ሆነ ማለት ነው። ስለዚህ የግብፅ የመጀመሪያ አማኝ አንያኖስ ነው የሚባለው። የሀገሩን እንደዚያ አድርጎ ያስተምር ጀመር። ህዝቡም ትምህርቱን ሰምተው ታምራቱን አይተው አመኑ፣ ተጠመቁ። ካመኑም ዘንድ ጣዖታቱን አፈራርሰው አብያተ ክርስቲያናትን ሰርተዋል ይላል። ጣዖታቱ በምስል በጥጃ ምስል በላም ምስል የተሰሩትን ሁሉ እየሰባበሩ ቤተ ክርስቲያን እያሰራ አንያኖስን ከፊት ከፊት እያስቀደመ በቋንቋቸው በራሳቸው ቋንቋ በአረበኛው በዕብራይስጥ እየሰበኩ ክርስቲያን እያደረጉ ቤተ ክርስቲያን እየሰሩ ጣዖታቱን እየደመሰሱ ሄዱ ማለት ነው። አዎ ገነውተ ጣዖቱ በጠላትነት ተነሱባቸው። ይህንን ሲያደርግ ጣዖታቱን ሲያፈርስ አፈራርሶ አብያተ ክርስቲያናትን ሲመሰርት ሲሰራ ገነውተ ጣዖት ማለት አለቆቹ ጣዖት እንዲመለክ እንዲያመልክ የሚያደርጉት እነዚህ ገነውተ ጣዖት ዋና አለቆቹ መቆጣት ጀመሩ። ይህንን የሚያደርገው ማን ነው? ይህንን አስፈጻሚው ማን ነው? አንያኖስስ ማን ነው? ማርቆስስ ማን ነው? እያሉ ይዝቱባቸው ጀመረ። በተለይም በቅዱስ ማርቆስ ላይ ይዝቱበት ጀመረ። እነዚህ ያመኑ ቅዱሳት አንስት፣ እነዚህ ያመኑ የአንያኖስ ቤተሰቦች የተጠመቁት ሁሉ አሁን አማኙ እየበዛ ከቀን በቀን እየበዛ የሞተው ሰው ሲነሳ፣ ለምጻሙ ሲነጻ፣ ድውዩ ሲፈወስ፣ ዓይነ ስውሩ ሲበራ ይህንን ታምራት ሁሉ እያየ በየቀኑ አዎ ክርስትናው እየጨመረ ሄደ፣ ግብፅ ላይ ማለት ነው፣ እስክንድሪያ ላይ። ስለዚህ እነዚህ ሰዎች ስጋት ውስጥ ገቡ፣ ፍርሃት ውስጥ ገቡ። አዎ ዲያብሎስ ደግሞ ይህ ጣዖታት ሲፈርስ እነዚህ ሰዎች ላይ በእነዚህ ሰዎች ልብ እያደረ ቅዱስ ማርቆስን መከራ እንዲያበዙ ወይም እንገድለዋለን ብለው ሲፎክሩ ቅዱሳት አንስት ተሰብስበው እባክህ ከዚህ ሀገር ውጣልን፣ እንድትሰነብት እንፈልጋለን፣ መሞትህን፣ መገደልህን፣ መደብደብህን አንፈልግም፣ እባክህ ውጣልን አሉት ይላል። አዎ ወደ ሌላ ምዕመናን አባታችን ልናጣህ አንሻምና አሉት። ቁጣቸው እስኪበርድ ወደ ሌላ ሂደህ ቆይ አሉት። እረኛ የሌለው መንጋ እንዳይሆኑ አንያኖስን ኤጲስቆጶስ ልጆቹን ቄስ ዲያቆን አድርጎ ሹሞላቸው በባርቃና በአቅራቢያዋ ባሉ አምስት አህጉር እየሰበከ ቅዱስ ጴጥሮስን ለመጠየቅ ወደ ሮም ሄደ ይላል። ወደ ሮም ሄደ። የሄደበት ምክንያት ክርስትናው እንዲሰፋ፣ ክርስትናው እንዲያድግ፣ ሃይማኖቱ እንዲያድግ፣ አብያተ ክርስቲያናት እንዲሰሩ ስለሚፈልግ ነው። ስለዚህ ዘወር አለ። ምክራቸውን ሰምቶ እባክህ ዘወር በልልን፣ አንተን ማጣት አንፈልግም አሉት ክርስቲያኖቹ አማኞቹ። ስለዚህ የሐሰት ምስክር እየሰበሰቡ እነዚህ የዲያብሎስ የግብር ልጆች ደግሞ እሱን ለማጥፋት እሱን ለመግደል ሲጣጣሩ ቅዱስ ማርቆስ አንያኖስ የመጀመሪያው አማኝ ነው። ጫማ ሰፊ የነበረው ነው። አንያኖስን ፍጹም ሰው ነው። ወደ ከኢአማኝነት ተጠምቆ የተመለሰ ነው። ልጆች አሉት፣ ትዳር አለው። ነገር ግን ተጠምቆ ከተመለሰ በኋላ ንጹሕ ነው፣ ድንግል ነው፣ ከምንም አልደረሰም። ልጆች ቢወልድም ምክንያቱም ከአሕዛብነት የተመለሰ ነው። ኤጲስቆጶስ አደረገው። ኤጲስቆጶስ አድርጎ ልጆቹን ትዳር ያላቸውን ቄስ አደረጋቸው፣ ዲያቆናት አደረጋቸው፣ ክህነት ሰጣቸው፣ ሰባኪያን አደረጋቸው። ስበኩ፣ አዎ ክርስትናውን ስበኩ። ክርስቶስ ተወልዷል፣ ክርስቶስ ሙቷል፣ ክርስቶስ ተገርፏል፣ ክርስቶስ ሙቶ ተነስቷል፣ ሕይወት ሰጥቶናል እያላችሁ ስበኩ ብሏቸው ወደ አምስት አህጉር እየሰበከ ወደ ቅዱስ ጴጥሮስ ሄደ ይላል። ወደ ሮም ከሄደ በኋላ በልሳነ ሮማይስጥ እንግዲህ እነዚህ የተጻፉ እንትኖች ናቸው። ቅዱስ ጌታ ካረገ በ11ኛው ነው ይሉታል። ሰማዕትነት የተቀበለበትን ነው። ነገር ግን የተወሰነ ጥቂት ዓመታት ቆይቶ ተመልሷል። ጥቂት ዓመታት ቆይቶ ወደ እነሱ ወደ ሀገረ ስብከቱ ወደ ግብጽ ቅዱስ ማርቆስ ተመልሷል። ሲመለስ ምዕመናን በዝተው አግኝቶ ደስ አለው። አዎ ደስ አለው። ምክንያቱም ምዕመናን የደከመባቸው ያስተማራቸው የሰበካቸው በዝተው ቤተ ክርስቲያናቸውን እያስፋፉ ክርስትናውን እያስፋፉ ስብከቱን እያስፋፉ አገኛቸው፣ ደስ አለው ይላል። ደስ ብሎታል። ስለዚህ ገበሬ የዘራው በቅሎ የተከለው ጸድቆ ሲያይ ደስ እንደሚለው ሁሉ እውነት ነው። ገበሬ የደከመበት አዎ የደከመበት ልፋቱ ድካሙ የሚጠፋው ፍሬ ሲደርሰው ነው። መኸር ሲደርስ ነው። መኸር ሲደርስ ያ የደከመበት ድካም ይጠፋል። አዎ እርሻው ለምልሞ አብቦ አፍርቶ ፍሬ አፍርቶ ሲያየው ያ የደከመበት በክረምት ሲደክም የከረመበት ድካም ሁሉ ይጠፋለታል። የተከለው ተክል ጸድቆ አዎ ለምልሞ አብቦ አፍርቶ ፍሬ ሲያፈራ ድካሙ ይጠፋለታል ገበሬ። እንደዛ ሁሉ ቅዱስ ማርቆስም የተከላቸው ተክሎች ክርስቲያኖች ናቸው። የእግዚአብሔር ተክሎች ናቸው። የእሱ ተክሎች ናቸው። አብበው አፍርተው ፍሬ አፍርቶ ሲያገኛቸው ደስ አለው። በክርስትናቸው ጠንክረው፣ በሃይማኖት ጠንክረው፣ በምግባር ጸንተው ሲያገኛቸው ደስ ብሎታል። ስለዚህ ትንሣኤን ከነርሱ ጋር ሲያከብር እኒያ አላውያን መመለሱን ሰምተው ይላል ሊጣሉት መጡ። ምእመናንም ሲያከብር እኒያም አላውያን መመለሱን ሰምተው ሊጣሉት መጡ። ምእመናንም አባታችን ሽሽ አሉት። ኖላዊሰ ኄር ይሜጡ ነፍሶ በእንተ አባጊሁ የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ ነፍሱን ስለ በጎቹ ይሰጥ የለምን? አይሆንም፣ አልሸሽም አላቸው። ደግመ አባታችን ማጣት አንፈልግም፣ አንተን ውጣልን፣ እነዚህ ክፎች፣ እነዚህ ምቀኞች፣ እነዚህ ቅናተኞች አይምሩሁም፣ እባክህ ይይዙሃል፣ ይደበድቡሃል፣ ያስሩሃል፣ ይገድሉሃል፣ እባክህ አንተን ማጣት አንፈልግም፣ ዘወር በልልን ሲሉ ያመኑት ምዕመናን ክርስቲያኖቹ የለም፣ አዎ መልካም እረኛ ነፍሱን ለበጎቹ አሳልፎ ይሰጣል። ስለ በጎቹ ይሰጣል፣ ይገረፋል፣ ይታሰራል፣ ይገደላል። እኔም ነፍሴን አሳልፌ ለእናንተ ለልጆቼ እሰጣለሁ። ከእናንተ ፊት ላይ ነው መገደል ያለብኝ፣ መደብደብ ያለብኝ፣ መታሰር ያለብኝ፣ መገረፍ ያለብኝ፣ አራያ ምሳሌ መሆን አለብኝ ብሎ ቅዱስ ማርቆስ ከዛም በኋላ መከራ መቀበል ጀመረ ይላል። እንግዲህ ስቃዩን አበዙት። እንግዲህ ወገኖቼ ሐዋርያት እንግዲህ የመጡበት ዓላማቸው አንዱ ይህ ስለሆነ እንደዚህ ብለውታል። አልሸሽም አለ። እንደ ላም በአንገቱ ገመድ አስረው በረሃ ለበረሃ ሲጎትቱት ዋሉ። ስጋው በሾህ በጋሬጣ ተበሳሳ። ወደ ጌታ ጸለየ፣ አመለከተ። ጌታችን መድኃኒታችን ለኢየሱስ ክርስቶስም ተገልጾ ስቃይህን አይቼ ልመናህን ሰምቼ ላሳርፍ መጣሁ። ስለተቀበልከው መከራ ክብርህን ከ12ቱ ደቀ መዛሙርቶቼ አንድ አድርጌአለሁ፣ በስምህ የተማጸነኝን እምርልሃለሁ ብሎ ቅድስት ነፍሱን ከስጋው ለይቷል ይላል። ቅድስት ነፍሱን ከስጋው ለይቷል። እንግዲህ ለዚህ በስምህ የተማጸነውን፣ በስምህ ቤተክርስቲያን ያነጸውን፣ በስምህ ልጁን የሰየመውን፣ በስምህ ዕጣን ጧፍ የሰጠውን፣ በስምህ የተማጸነውን ሁሉ እሰማለሁ፣ እንባውን አብሳለሁ ብሏል። ክብር ምስጋና ለእርሱ ይሁን ወገኖቼ። ከዚህ በኋላ ነው እንግዲህ ቅድስት ነፍሱን ከስጋው ለይቶ ይዞ አሳርጓል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃለ አቅርንት በስብሐት በዝማሬ በውዳሴ በምስጋና በመላእክት ምስጋና አሳርጓታል ማለት ነው። በዚህ ጊዜ በዚህ እንደ እንግዲህ ስጋውን ክፉዎች ናቸውና እናቃጥላለን ብለው እንጨት ሲረበርቡ ይላል፣ ዝፍት ሲያርከፈክፉ ሊያቃጥሉት እሳቱን ተመልከቱ። ክፉዎች እንዲህ ያለ ዘመን ላይ ነው ዛሬም ያለነው ወገኖቼ። መግደላቸው አይበቃቸውም። አንገት መቅላታቸው አይበቃቸውም። ስጋውን በእሳት ለማቃጠል ዝፍት፣ አዎ ሰውነቱን የሚያቃጥል እሳት ቶሎ እንትን የሚል የሚያቀጣጥል ነገር ሲያርከፈክፉ ያዩዋቸው ነበር ምዕመናን ይላል። ከዚህም በኋላ እንጨት ሲረባርቡ ዝፍት ሲያርከፈክፉ ታላቅ ነጎድጓድ ሆነ፣ ምድር ተንቀጠቀጠች። አዎ ምድር ተንቀጠቀጠች። ታላቅ ንውጽውጽታ ሆነ፣ ነጎድጓድ ሆነ። አዎ መንክር እግዚአብሔር በላይ ለቅዱሳን ይሁን፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው ያለው ዳዊት ለዚህ ነው ወገኖች። መንክር እግዚአብሔር በላይ ለቅዱሳን፣ እግዚአብሔር ድንቅ ነው ስራው። አዎ ስለዚህ ምድር ተንቀጠቀጠች፣ ተናወጸች፣ ሰማዩ መብረቅ በመብረቅ ሆነ። ከዚህም በኋላ ምድር ፀሐይም ብርሃኗን ከለከለች ይላል። ምን መጣብን ብለው ሸሽተዋል። ኋላ ግን ምዕመናን ብርሃነ መብረቅ ተከቦ አግኝተው፣ ብርሃነ መብረቅ ማለት የብርሃን ፍንጣቂ ተከቦ አካባቢው ብርሃን ለብሶ ብርሃን ሆኖ ሌሊቱ ወደ ቀን ወደ ቀን ወደ ብርሃን ተለውጦ አግኝተውት ቀብረውታል ማለት ነው። እነዛም ምን መጣብን ብሎ ሸሽተዋል። ምዕመናን ግን ብርሃን ተከቦ አግኝተው ቀብረውታል ማለት ነው። እና ጸሎቱ በረከቱ የቅዱስ ማርቆስ የሐዋርያው ቁጥሩ ከ72ቱ አርድእት ነው። ረድኤቱ በረከቱ ይደርብን። ዛሬ ቅዱስ ማርቆስ ሰማዕትነት የተቀበለበት ዓመታዊ በዓሉ ነው። እንኳን አደረሳችሁ።
ሰማዕቱ የሐዋርያው የቅዱስ ማርቆስ ረድኤት በረከት ይደርብን። ማርቆስ ወንጌሉን የጻፈልን ከ72ቱ አርድእት ወንጌላዊው ቅዱስ ማርቆስ ነው ዛሬ ዕረፍቱ። ስለዚህ ረድኤት በረከቱ ይደርብን። በያላችሁበት እግዚአብሔር ይጠብቃችሁ። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። ነገ ደግሞ እመቤታችን ተስፋችን ወላዲተ አምላክ የአዳም ተስፋ የኢያቄምና የሐና ተስፋ ድንግል ማርያም የተወለደችበት ዕለት ነው። ያንን በተመለከተ ደግሞ እንማማራለን። ሁላችሁን በሰላም አደረሳችሁ። አሜን።